ሰላም ሰላም፣ እንደምን ቆያችሁ? አሁን ከተለያዩ የመረጃ ምንጮች የመራረጥናቸውን ጨዋታ ውጤቶች፣ የዝውውርና ሌሎችንም ምርጥ ምርጥ መረጃዎች ይዘንላችሁ ቀርበናል። በዛሬው ዜናችን ስለ ማንቸስተር ዩናይትድ፣ ስለ አርሰናል፣ ስለ ሊቨርፑል፣ ስለ ቼልሲና ስለ ሌሎችም አውሮፓ ትላልቅ ክለቦች የያዝናቸውን መረጃዎች እነግራችኋለሁ። ወደ መረጃዎቹ እንለፍ። የኢንተር ዋና ስራ አስፈጻሚ አንቶኔሊ ለሉካኩ ስምምነት እየተካሄደ ያለው ንግግሮች አረጋግጠዋል። በእርግጠኝነት ተጫዋቹን ለመመለስ ከፍተኛ ፍላጎት አለ። ኢኮኖሚያዊና financial አዋጭነት መፈተሽና አንዳንድ ቴክኒካዊ ችግሮች መፍታት አለባቸው ብለዋል። በአስፈላጊው ጊዜ ውስጥ ለማድረግ እንሞክራለን ሲሉም አክለዋል። ማርሴሎ ኢስኮ ጋሬዝ ቤል በሪያል ማድሪድ ድረገጽ የ legend ክፍል ውስጥ ተጨምረዋል ተባለ። አርሰናል የመሀል ሜዳ ተጫዋች ለማስፈረም ከጫፍ ደርሷል ተባለ። አርሰናል ለፋቢዮ ቪዬራ ዝውውር ከፖርቶ ጋር ሙሉ ስምምነት ላይ ደርሰዋል ተብለዋል። አርሰናል ያቀረበው ጥያቄ ቀደም ሲል እንደተዘገበው ተቀባይነት አግኝቷል። የግል ስምምነቶችም ተጠናቀዋል። ተጫዋቹ እስከ ሰኔ 2027 ድረስ የሚቆይ ኮንትራት ይፈራረማል። ቪዬራ አርብ ላይ የሕክምና ምርመራም ያደርጋል ተብለዋል። ፔድሮ ሴልቡቬዳ ዜናውን አረጋግጦታልም ተብለዋል። አልቫሮ ሞራታ ወደ አትሌቲኮ ማድሪድ ተመልሷል። ከጁቬንቱስ ጋር ምንም ስምምነት የለም። ሞራታ አስፈላጊ ሆኖ እንዲሰማ ይፈልጋል። አሁን ወደ አትሌቲክ ይመለሳል። የግዢ አማራጭ ጥቅም ላይ አይውልም፣ ውሳኔም ተወስኗልም ተብሏል። ጁቬንቱሶች ጆርጂኒዮን ለማዘዋወር የዝውውር አንድ አካል አድርገው ለተከላካያቸው መሪ ዲመራል ለቼልሲ ሊያቀርቡ እንደሚችሉ ተዘግበዋል። ቼልሲ የኢንተር ሚላኑን የቀኝ መስመር ተመላላሽ ተከላካይ ዴኒዘል ፍሬምሰን የቀኝ መስመር ተመላላሽ ተከላካይ ዴኒዝል ዱምፍሬንስ ለማስፈረም ከማንቸስተር ዩናይትድ ጋር ለመፎካከር እና 21 ሚሊዮን ፓውንድ ለማቅረብ ተዘጋጅተዋል ተብለዋል። ዳቪድ ኔርስ ሻክታር ዶኔትስክን ለመቀላቀል ለቤኔፊካ ፊርማውን ለማኖር ተስማምተዋል። እስከ 2027 ድረስ ኮንትራቱ የሚፈርም ይሆናልም ተብለዋል። ጌታነህ ከበደ ባቀረበው አቤቱታ ዙሪያ የዲሲፕሊን ኮሚቴ ውሳኔ። በኢትዮጵያ ፕሪሚየር ሊግ ውድድር ግንቦት 15 ቀን 2014 ዓ.ም በሀዲያ ሆሳዕና ከወልቂጤ ከተማ መካከል በነበረው የ25ኛ ሳምንት ጨዋታ ዕለት በቀረበው የሪፖርት መሰረት የተሰጠው ውሳኔ እንዲነሳ የቀረበውን አቤቱታ ተከትሎ ፌዴሬሽኑ ዲሲፕሊን ኮሚቴ ውሳኔ አሳልፈዋል። ግንቦት 15 2014 ዓ.ም በባህር ዳር ዓለም አቀፍ ስታዲየም በሀዲያ ሆሳዕና በወልቂጤ መካከል ውድድር ተደርጎ ካበቃ በኋላ ተጫዋቾች ጌታነህ ከበደ ወደ መሀል ሜዳ ዳኞች ዘንድ በመሄድ ሲመለስ ከመሮጫ ትራክ ወደ ውጪ በወጣበት ላይ እያለ በጣም ታሳዝናላችሁ፣ ለምን እንዲሁ ነጥብ አትሰጧቸውም ብለዋል በማለት በዕለቱ ኮሚሽነር ብቻ ሪፖርት የተደረገ በመሆኑ 3 ጨዋታና 3000 ብር ቅጣት የተቀጣው በመሆኑ ጉዳዩ ታይቶ ቅጣት እንዲነሳልኝ በማለት እንዲሁም ክለቡም ግንቦት 9 2014 ዓ.ም በተጨማሪ ጉዳይ ታይቶ ውሳኔ እንዲሰጣቸው አመልክተዋል። የፌዴሬሽኑ ዲሲፕሊን ኮሚቴ ጉዳዩን ከተመለከተ በኋላ በዚህ መልኩ ውሳኔውንም አሳልፈዋል። የፕሪሚየር ሊጉ የውድድር አዘጋጅ የስነ ስርዓት ኮሚቴ ውድድር ላይ የሰጠው ውሳኔ በዝርዝር ተመልክቷል። በዚህ መሰረት ከኮሚሽኑ ሪፖርት መነሻነት ቅጣት የተላለፈ መሆኑ፣ ነገር ግን የተጫዋቹ ክለብ ውጤት አጥቶ በመውጣት ላይ እያለ ዳኞቹን ባልሰሙበትና ሪፖርቱን ባልቀረበበት ውሳኔ ተጫዋቹ ለምን ነጥብ አትሰጧቸውም ሲል ሰምቻለሁ ብለው ኮሚሽነሩ ሪፖርት በማቅረባቸው ብቻ ቅጣት የተላለፈ መሆኑ ተረድተናል። ይሁን እንጂ ተጫዋቹ እንኳንስ ውጤት አጥቶ እያለ በእንቅስቃሴ ውስጥ ባለበት ወቅት በምልክት ያልተገቡ ንግግሮችን የሚያስተላልፍ በመሆኑ ዳኞች የተጫዋቹን ስሜታዊነት በመመልከት እንዳላየ የሚያልፉት መሆኑ ይታወቃል። ይህም የሚሆነው የተጫዋቹ ጥፋት የውድድሩ ሂደት አደጋ ላይ የማይጥል እንደሆነም ድረስ ተጫዋቹ በመቀጣቱ የቀጠረውን ክለብ በተጫዋቹ መቀጣት ምክንያት በውጤት ደረጃ ጉዳት ላይ እንዳይወድቅ በማሰብ ነው። ስለዚህም የዲሲፕሊን ኮሚቴ ጉዳዩን ከመረመረ በኋላ የሚከተለውን ውሳኔ አሳልፈዋል። የውድድር ስነ ስርዓት ኮሚቴ በ15 2014 ዓመተ ምህረት በተጫዋቹ ጌታነህ ከበደ ላይ የሰጠውን ቅጣት ውሳኔ ተሽሯል። ሁለተኛ፣ ተጫዋቹ እስካሁን በጨዋታ የተቀጣው ቅጣት በቂ ሆኖ በዚህ ውሳኔ በኋላ ለክለቡ እንዲያገለግልም ተወስነዋል። ይህ ውሳኔ ለሚመለከታቸው አካል እንዲተላለፍም ታዟልም ተብለዋል።
ቴሌማንስ ወደ መድፈኞቹ በሌስተር ሲቲ ቤት የቀረቡትን ኮንትራት ውል ማራዘሚያ ለመቀበል ፈቃደኛ ያልሆነው ቤልጂየማዊ international አማካኝ ዩሪ ቴሌማንስ ለማስፈረም አርሰናል የሚያደርገውን ጥረት መቀጠሉን ይፋ አድርገዋል። የ25 ዓመቱ ተጫዋች በኪንግ ፓወር ያለውን የኮንትራት ውል ቆይታ ሊጠናቀቅ የአንድ ዓመት ዕድሜ ብቻ እንደቀረውም ይታወቃል። የጁልስ ኩንዴ ዝውውር ሁኔታ። ሲቪያ በቼልሲ ቀርፋፋነትና ለተከላካያቸው መደበኛ ጥያቄ ማቅረብ ባለመቻላቸው ከተበሳጩ በኋላ ከባርሴሎና ጋር በጁልስ ኩንዴ ዝውውር ላይ የላቀ ንግግር እያደረጉ ነው። ይህም እርምጃ ቼልሲን እንደሚያነቃቀው ተስፋ አድርገዋል። ቼልሲዎች ስለ ጁሊያስ ኩንዴ በቁም ነገር መነጋገር ከጀመሩና መደበኛ የዝውውር ሂሳብ ካቀረቡ ባርሴሎናዎች በገንዘብ ሁኔታ ምክንያት እድሉን እንደማይኖራቸውም ያውቃሉ። የተረጋገጠ። የቼልሲ ዋነኛ ስፖርት ስፖንሰር የሆነው ሶስት የተሰኘ ድርጅት በሚቀጥለው ዓመት ከቼልሲ ጋር በስምምነት እንደሚቀጥል ተረጋገጠ። ስፖንሰሩ ከቼልሲ ጋር እስከ 2023 መጨረሻ የሚቆይ ውል እንዳለው ይታወቃል። ጁሊየስ ኮንዴ ከቸልሲ ጋር የ5 ዓመት ኮንትራት ቀድሞውንም ተስማምተዋል። ይህንም ባርሴሎና ሊያቀርብ ከሚችለው ሁለት ወይም ሶስት እጥፍ የሚበልጥ ደሞዝ ይሆናል ተብሎም ይጠበቃል። ሴቪያ ለተጫዋቹ ዝውውር ቼልሲ ከ52 እስከ 65 ሚሊዮን ድረስ እንደሚያቀርብለትም ይፈልጋልም ተብለዋል። ቶማስ ስትራኮሻ በቼልሲ ፍላጎት ላይ፣ እንደ ቼልሲ ካሉ ከፍተኛ ክለብ ጋር ስሜ በመያያዙ በጣም ክብር ይሰማኛል። ህልም ነው የሆነብኝ። ከልጅነት ጀምሮ በፕሪሚየር ሊጉ የመጫወት ህልም ነበረኝም ሲል ተናግረዋል። ቼልሲ የባርሴሎናውን ተከላካይ አሌሃንድሮ ባልዴን ማስፈረም ይፈልጋል። ማርኮስ አሎንሶን ወይም ሴዛር አዝፒሊኬታን የዝውውሩ አካል ሊሆኑም እየተባለ ይገኛል። የአሪባስ ወኪል ደንበኛ ከተለያዩ ክለቦች ጋር ንግግር ላይ ይገኛል። ሁሉም የዝውውር ጥያቄዎች በጥሞና እየተከታተልን ነው። እንዲሁም በውል ማደስ ዙሪያ ከሪያል ማድሪድ ጋር ንግግር ላይ ነን ሲልም ተናግረዋል። ሪያል ቤቲሶች ዳኒ ሴባዮስን ለማስፈረም ከ3 ሚሊዮን እስከ 5 ሚሊዮን ለሪያል ማድሪድ ለማቅረብ ተዘጋጅተዋል። ሪያል ማድሪድ ተጫዋቹን ለመሸጥ ቢያንስ እንኳን 10 ሚሊዮን እንደሚፈልግ ቀደም ብሎ አሳውቋልም ተብለዋል። ሃዛርድ ብቁ ሆኗል። ከሪያል ማድሪድ የቻምፒዮንስ ሊግ ድል በኋላ ኤደን ሃዛርድ ባለፉት 3 ዓመታት ባጋጠሙት ተደጋጋሚ ጉዳቶች ክለቡን በበቂ ሁኔታ ማገልገል አለመቻሉ ግን በሚመጣው የውድድር ዘመን ሁሉንም ችግሮች ቀርፎ ሪያል ማድሪድ በሚጠብቀው ሁኔታ ለማገልገል ቃል መግባቱ ይታወሳል። ኤደን ሃዛርድ በቼልሲ ቤት ያሳየው አቋም በሪያል ማድሪድ ቤት ለመድገም እንቅፋት የሆነበት የመሰለ ጉዳት አሁን ሙሉ ለሙሉ እንደተወገደለት የስፔኑ ጋዜጣ ማርካ አስነብቧል። ሀዛርድ ለሪያል ማድሪድ ደጋፊዎች የገባው ቃል ለመተግበር የተለያየ የአቅም ችሎታ ማዳበሪያ exercise ኦችን በማከናወን ላይ ሲሆን ከእርሱም በተጨማሪ የፍጥነት እንዲሁም ታክቲካዊ እንቅስቃሴዎችን በመተግበር ላይ ነው። ኤደን ሃዛርድ የ BMI height of weight ratio በ7% ለውጥ ያመጣው ሲሆን የተጫዋቹን physical strength ከፍ ከማድረግ ባሻገር ውፍረቱንም እንዲቀንስ ረድቶታል። የትንፋሽ እንቅስቃሴዎች በተጨማሪ በመስራት ላይ ሲሆን ከ15 እስከ 20 ደቂቃ ያለማቋረጥ የፍጥነት ሩጫን ተግባራዊ በማድረግ ላይ ይገኛል። ከነዚህም በተጨማሪ የአንድ አንድ ግንኙነትና የኳስ ንክኪዎች ለማሻሻል በትጋት እየሰራ ይገኛል። ታላቁ ሃዛርድ በቀጣይ የውድድር ዘመን የምናየው ይመስለኛል። ለኔም ቪኒሺየስ ቶቢያስ በአዲሱ season በራውል ስር ስለ ካስቲላ የሚጫወት ሲሆን ሪያል ማድሪድ በውድድር ዓመቱ መጨረሻ ያሳየው ብቃት ካረካው በ18 ሚሊዮን ዩሮ ቋሚ ኮንትራት ያስፈርመዋል። የ18 ዓመቱ ብራዚላዊ የቀኝ መስመር ተከላካይ ዘንድሮ ከሻካታር በውሰት ወደ ሪያል ማድሪድ የተቀላቀለ ሲሆን በቅርቡ ጨዋታው ለብራዚል ከ20 ዓመት በታች ብሔራዊ ቡድን ጎልቶ የታየ ሲሆን ብዙዎች ተስፋ ሰጪ ተጫዋች አድርገው ይመለከቱታል። ቪኒሺየስ በአዲሱ የውድድር ዓመት በአንዳንድ የዋና ቡድን የስልጠና ክፍል ጊዜዎች ላይ እየተሳተፈ ነው። ነገር ግን የአውሮፓ ስላልሆነና የአውሮፓ ፓስፖርት ስለሌለው ዋነኛ ቡድን ለጊዜው መቀላቀሉን አይችልም ተብለዋል። ዴቪድ ሮብሎ የሪያል ቫላዶሊድ sporting director፣ ሪያል ማድሪዶች ጋርሺያን ወደ ክለባቸው መመለስ የሚፈልጉ ከሆነ 10 ሚሊዮን መክፈል ይኖርባቸዋል ሲል ተደምጠዋል። አርሰናል ለአሮኒኪ 18 ሚሊዮን ፓውንድ ለመክፈል ዝግጁ ነው። የ20 ዓመቱን ወጣት ከቦሎኛ ለማስፈረም ድርድሮች እየተካሄዱ ሲሆን ልጁን ለማስፈረም አርሰናል እጅጉን ተቃርቧል። አሮኒኪ በ Golden Boy Award እጩ ዝርዝር ውስጥ እንደሚገኝ ድንቅ ተመላላሽም ነው ተብሏል።
አርሰናል ጋብሪኤል ጀሱስን በማስፈረም ጉዳይ በራስ መተማመናቸው ጨምሯል። ለማንሲቲ እስከ 50 ሚሊዮን ፓውንድ የመክፈል ፍላጎት ያላቸው ሲሆን ተጫዋቹም አርሰናልን ማምራት ይፈልጋል። የተለያዩ ዜናዎች ምንጮችም ስምምነቶቹን ለማጠናቀቅ ቅርብ እንደሆኑ በዛሬ ዜናዎች አስነብበዋልም ተብለዋል። ቼልሲዎች በአሌሃንድሮ ባልዴ ዙሪያ ካሉ ተገናኝተዋል። የ18 ዓመቱ የባርሴሎና የግራ መስመር ተከላካይ አሌሃንድሮ ባልዴ ከቸልሲ ጋር ተያይዟል። እንደ ሙንዶ ዲፖርቲቮ ዘገባ ቼልሲዎች አሌሃንድሮ ባልዴ የማስፈረም ፍላጎት አላቸው። የለንደኑ ክለብ ስፔናዊ የግራ መስመር ተከላካይ ለማስፈረም በተጫዋቹ ዙሪያ ካሉ ጋር ተገናኝቷል ተብለዋል። ቼልሲዎች በአሌሃንድሮ ባልዴ ላይ ፍላጎት ሲያሳዩ ይህ የመጀመሪያ አይደለም። በ2020 ክረምትና ባለፈው ክረምት ፍላጎት አሳይተው ነበር። ቼልሲዎች የባርሴሎናውን ወጣት የግራ መስመር ተከላካይ አሌሃንድሮ ባልዴን ይፈልጋሉ። ባርሴሎና ደግሞ የሰማያዎቹን የግራ መስመር ተከላካይ ማርኮስ አሎንሶን ለማስፈረም ይፈልጋሉ። ባርሴሎናዎች ከጆርዲ አልባ ጋር በግራ መስመር ተከላካይ ፉክክር ለማሳደግ አሎንሶን ማስፈረም ይፈልጋሉ። አሎንሶ ከቸልሲ ጋር እስከ 2023 ድረስ ኮንትራትም አለው። አሌሃንድሮ ባልዴ በበኩሉ ከባርሴሎና ጋር እስከ 2024 ክረምት ድረስ የሚያቆይ ኮንትራት ያለው ሲሆን የኮንትራቱ ማቋረጫ አንቀጽ 500 ሚሊዮን ዩሮ ነው ተብለዋል። ጊዜው 2019 ነበር። ካሊዶ ኩሉባሊ ይናገራል። ጨዋታው ቀጠለ። የላዚዮ ደጋፊዎች ኳሱን በነኳት ቁጥር ይባስ ብለው የዝንጀሮ ጩኸት ማሰማት ጀመሩ። በዚህ ሰዓት ምንም ማድረግ እንዳለብኝ ሁሉ ማሰብ አቃተኝ። ሜዳ ለቅቄ ለመውጣት አሰብኩኝ። የጉዳዩ አሳሳቢነት ለማወቅ ነበር፣ ግን ለራሴ አንድ ነገር ነገርኩት። ይህን ካረኩ የላዚዮ ደጋፊዎች የሚፈልጉትን እንደማድረግ ተሰማኝ። በተደጋጋሚ ግን ወደ ጭንቅላቴ አንድ ነገር ይመጣ ነበር። ይህ ነገር ለምን ማድረግ ተፈለገ? ጥቁር ስለሆንኩኝ ነው? ጥቁር መሆን ዓለማችን ላይ የጤነኛ ሰው ምልክት አይደለም የሚል ነገሮች ይመላለሱብኝ ጀመር። ከጥቂት ደቂቃዎች በኋላ የዕለቱ ዳኛ ኢራይት ጨዋታውን አቋርጠው ወደ እኔ እየሮጠ መጣ። ካሊዶ፣ ካንተ ጎን ነኝ፣ አታስብ፣ ጨዋታውን መቀጠል ካልፈለክ ንገረኝ፣ አቋርጠዋለሁ አለኝ። እኔም ለእኔ ትልቅ ነገር ነበር፣ ነገር ግን ጨዋታውን ጨርሼ መውጣት እንደምፈልግ ነገርኩት። ከዛም ስታዲየም ውስጥ ላሉ ሰዎች በሙሉ በድምፅ ማጉያ ነገሩ። እንዲቆም ተነገረ እና ጨዋታውም ቀጠለ። ከ3 ደቂቃዎች በኋላ ጨዋታው ተጀመረ። የዘረኝነት ጥቃቱ እና ጩኸቱ ግን አሁንም ሊቆም አልቻለም። የግብጽ ብሔራዊ ቡድን አሰልጣኝ ተሰናብተዋል። በኃላፊነት የቆየው ለ2 ወራት ብቻ ነበር። በወዳጅነት ጨዋታ በደቡብ ኮሪያ ከተሸነፈ በኋላ ከአሰልጣኝነት አስነስቷቸዋል ተብለዋል። ዴቪድ ኦርንስታይን ስለ ፍሬንክ ዲዮንግ ዝውውር ይህንን ብለዋል። ነገሩ ማን እያናገርክ እንዳለ በመሰረቱ ስምምነት በመጨረሻ የሚጠናቀቅ ይጠበቃል። በተጨማሪም ስምምነቱ የዘገየ ባርሴሎናዎች በያዙት የዋጋ ማስጨመሪያ ጨዋታ ነው። ባርሳ ገንዘቡን ማሰባሰብ አለበት። ነገር ግን ምርጡን ተጫዋች ዝም ብለው መተው ደግሞ አይፈልጉም፣ ወይም አቅማቸውን ማሳየት አይፈልጉም። በተቻለ መጠን ከማንቸስተር ዩናይትድ ብዙ ገንዘብ ማግኘት ይፈልጋሉ። ነገር ግን ዩናይትድ ተረጋግቶ ነው ያለውም ተብለዋል። ይህ ግልጽ ነው። ነገር ግን ኤሪክ ቴንሃግ የማንቸስተር ዩናይትድ ቡድን ፍራንክ ዲዮንግ ላይ ነው መገንባት የሚፈልገው። ይህንን የተረዳው ባርሴዎቹም ከዩናይትድ በተሻለ አቅም ብዙ ገንዘብ ለማግኘት ይፈልጋሉ። እንደኔ እይታ ክርስቲያን ኤሪክሰንን የሚፈርም ከሆነ እንደ ተጨማሪ አማራጭ እንጂ የዲዮንግ ተተኪ አማካኝ ምርጫ ሆኖ አይደለም። ከዚህ በተጨማሪ ታማኙ የዘ አትሌቲክስ ዘጋቢ ዴቪድ ኦርንስታይን በክርስቲያን ኤሪክሰን ዝውውር ዙሪያ እንዲህ ብለዋል። የሻምፒዮንስ ሊግ ተሳትፎ ለክርስቲያን ኤሪክሰን ትልቅ ነገር አይደለም። ማንቸስተር ዩናይትዶች ያቀረቡለትን ውል በሙሉ ትኩረት ይመለከተዋልም ተብለዋል። እንደ ኢኤስፒኤን ዘገባ በቅርቡ ከእግር ኳስ ዓለም የተሰናበተው ካርሎስ ቴቬዝ በአርጀንቲና ፕሪሚየር ሊግ ከሮዛሪዮ ሴንትራል ቡድን የአሰልጣኝነት ጥያቄ ቀረበለት። አሁን ላይ ያሉ የመሀል ሜዳ አማራጮች በሊቨርፑል ቤት ፋቢኒዮ በ28 ዓመቱ፣ ሄንደርሰን 31፣ ቲያጎ 31 ዓመቱ፣ ሚልነር 36፣ ኬታ 26፣ ጆንስ 21፣ ኤሊዮት 19፣ ካልቫሆ 19፣ ቻምበርሊን 28። ጋብሪኤል ጄሱስ ለማዘዋወር በሲቲና አርሰናል መካከል እየተደረገ ያለው ንግግር በጥሩ ሁኔታ እየሄደ ይገኛል። ዝውውሩ እየተቃረበ ነው። አርሰናል ለዝውውሩ ሲቲ የፈለገውን 50 ሚሊዮን ፓውንድ እንደማይከፍል የሚጠበቅ ሲሆን የሚፈጸመውም የየትኛውን ክፍያ የተጫዋቹን የወደፊት አቋም ታይቶ የሚጨመር ቦነስን ያካትታልም ተብለዋል። ሊድስ ለፒኤስጂው አጥቂ አርናንድ ካሊሙንዶ 17 ሚሊዮን አቅርበዋል። ያለፉትን ሁለት የውድድር ዘመናት በውሰት ለሌንስ ያሳለፈ ሲሆን በ65 ጨዋታዎች 21 ጎሎችንም አስቆጥረዋል።
ማርቲን ኦዴጋርድ በሐምሌ ወር መጀመሪያ ከኑረምበርግ ከሚደረገው የቅድሚያ የውድድር ዓመት ዝግጅቱ ጀምሮ በሚቀጥለው የውድድር ዓመት የአርሰናሉ አምበል ይሆናል ተባለ። የባርሴሎና ፕሬዚዳንት ሁዋን ላፖርት የጋቪ አዲስ ኮንትራት ሊጠናቀቅ በዝግጅት ላይ ነው፣ እኛ በመጨረሻው ደረጃ ላይ ነን ብለዋል። ባርሳ በቅርቡ ለመፈረም ሁሉንም ወረቀቶች እያዘጋጀ ነውም ተብለዋል። ካርዲፍ ሲቲ ለጋሬዝ ቤል የ2 ዓመት ኮንትራትና ተጨማሪ ዓመት አማራጭ አቅርበዋል። ዌልሳዊ አጥቂ በሻምፒዮንሺፕ የመጫወት ሀሳቡን አይቃረንም እና አማራጮቹን እያጤነ ነው። ካርዲፍ ሲቲ በቤል እምነት አላቸውም ተብለዋል። የኤሪክሰን ዝውውር መፈጸም አስፈላጊነት። ጅማሮን በአያክስ ያደረገው የዴንማርካዊ ወደ ለንደን ቶተንሃም በመምጣት አስደናቂ ጊዜ በተወዳጅ ፕሪሚየር ሊግ ማሳለፍ ሲችል ወደ ጣሊያን አምርቶ ኢንተርን ባጋጠመው የልብ ህመም ኮንትራቶች ከቀደም መቆየቱን ችሎ እንደነበር ይታወቃል። አምናም በአጭር ጊዜ ኮንትራት ከብሬንትፎርድ ጋር አስደናቂ ጊዜ ማሳለፍ እሙን ነው። ፖል ፖግባ ዩናይትድ መልቀቁን ተከትሎ የእሱ አስደናቂ progressive pass ዩናይትድ አጣው ብሎ እንደማያማረር ኤሪክሰንን ለዚህ ሁነኛ መድኃኒት ነው። ከዚህም ጥሩ የፈጠራ ችሎታ የተቸረው እና በሜዳ ላይ ጥሩ መረጋጋት ያለው በመሆኑ ለዩናይትድ እጅጉን አስፈላጊ ያደርገዋል። በእርግጥ የአጥቂው አማካኝ ማስፈረም ለዩናይትድ አጣዳፊ ጉዳይ አይደለም። ነገር ግን የአውሮፓ እግር ኳስ ማህበር ግብዝነት የታየበት የኔሽንስ ሊግ ጨዋታ፣ ቀጣይ ዓመት ፕሪሚየር ሊግ፣ ዩሮፓ ሊግ፣ ካራባኦ ካፕ፣ ኤፍኤ ካፕ እና የዓለም ዋንጫ ከፊት ለፊታቸው የሚጠብቃቸው ተጫዋቾች በውድድር ብዛት ሊዳከሙበት የሚችሉበት እድል ስላለ የቡድኑን ጥልቅ ማጎልበት በራሱ ብዙ ጥቅማ ጥቅም ይኖሩታልም ተብለዋል። ቴንሃግ ከዚህ በዘለለ ጥር 2022 ላይ ኤሪክሰን ከአያክስ የወጣቶች ቡድን ጋር ልምምድ ሲሰራ በሚገባ ተመልክተውታል። ቴንሃግ ወጣቶችን ልምድ ካላቸው ጋር መቀሸር ምቾት እንደሚሰጠው የአያክስ ስራው ምክር ነው። የኤሪክሰን ዩናይትድ መክተም እውን ከሆነ ዳኒ ቫንደቤክን ቆይታ ጥያቄ ውስጥ ቢያስገባውም አይገርምም። ነገር ግን ቴንሃግ አንዳች መላ ለመዘየድ ያሰቡ ይመስላል። በእርግጥ ተጫዋቹ ብዙ ሜዳ እያካለለ መሮጥ ባይችልም በጣም ታታሪና ኳስን መልሶ ለማሸነፍ የሚጠቀመው ብልህነት አስደማሚ ነው። በተጨማሪም አምና በየካቲት ወር የመጀመሪያ ጨዋታ በፕሪሚየር ሊጉ ማድረግ ከጀመረ ጊዜ ጀምሮ ብዙ እድል በመፍጠር በኬቪን ዴብሩይንና ማርቲን ኦዴጋርድ ብቻ ይበልጡታል። በተለይም ብሬንትፎርድ ኤሪክሰን ከተጫወተባቸው 11 ጨዋታዎች 7 ድል ማድረጉ ምንም ያህል ወሳኝ እንደነበር ይታሰባል። በተለይም 2018 ባርሴሎና ኩቲኒዮን ባስፈረመበት አጋጣሚ ኤሪክሰንን ጨምሮ ለማስፈረም ፍላጎት ማሳደሩ ተጫዋች ብቃት ምን ያህል እንደሆነ ማሳያ ነው። ዩናይትድ የእሱን የረጅም ጊዜ አስፈላጊ እንደነበር ይታወቃል። አሁን ላይ የቀድሞ ክለብ ቶተንሃም ዩናይትድ ትልቁ ተቀናቃኝ ቢሆንም ዩናይትድ ተጫዋቹን ለማስፈረም ያንን ላይቸገር ይችላል። ዝውውሩ ተከላካይ፣ አማካኝና ሌሎች ቦታዎች ያህል አጣዳፊ ባይሆንም በነጻ ዝውውር መሆኑ ብቻ በቂ ነው ተብሏል። ኤዲ ንኬቲያ ከአርሰናል ኮንትራቱን ከተፈራረመ በኋላ የ14 ቁጥር ማሊያ ሊረከብ እንደሚችል መረጃዎች እየወጡ ነው። አትላንታ ኑኖ ታቫሬስን ለማስፈረም ፍላጎት ማሳደሩ ተዘግበዋል። አርሰናል ተጫዋቹን በውሰት መስጠት አሊያም በ40 ሚሊዮን ዩሮ መሸጥ ይመርጣል ተብለዋል። አርሰናል የክለብ ብሩጅን የአጥቂው ሚና ያለውን ተጫዋች ኖዋ ላንግ ላይ ፍላጎት ማሳደሩ እየተዘገበ ይገኛል። ተጫዋቹ በሁለት ውድድር ዓመት በቤልጅየም 23 የሊግ ግቦች ማስቆጠር መቻሉ የቻለ ሲሆን 22 ዓመቱ ላይ ነው ይገኛል። ተጫዋቹ በዚህ ሰዓት ላይ ከሌሎች ክለቦች የመጣ ጥያቄ እንደሌለ የተገለጸ ሲሆን በቤልጅየም ሊቆይ የሚችልበት እድልም እንዳለ ጨምሮ ተናግረዋል። አርሰናል በዝውውሩ ላይ ግፊት የሚያደርግ ከሆነ አሪፍ ተጫዋች ከቤልጅየም ልናገኝ እንችላለን ብለዋል። የፋቢዮ ቪዬራ መፈረም በቲሊማንስ ዝውውር ላይ የሚፈጥረው ተጽዕኖ አይኖርም። አርሰናል ቲሊማንስን አሁን እንደ ዋነኛ ኢላማ ነው የሚያዩት። በዝውውሩ ዋጋም ዙሪያ ከሌስተር ጋር እንደሚስማማ ያላቸው እምነት አሁን እንዳለ ነውም ተብሏል። ቼልሲዎች የጁቬንቱስን የመሀል ተከላካይ ሜሪ ዴሚራልን የጆርጂኒዮ ዝውውር አካል አድርገው ማስፈረም ይፈልጋሉ። ጁቪያው አሰልጣኝ አሌግሪም ተጫዋቹን እንደማይፈልጉት የታወቀ ሲሆን ቼልሲዎች የተከላካይ ክፍላቸውን ለማጠናከር አሁን ላይ ፈላጊ ሆነው ብቅ ብለዋልም ተብለዋል። በዓለም ዋንጫ ላይ ከ1.2 ሚሊዮን በላይ ደጋፊዎች እንደሚገኙበት የተነገራት ኳታር ሆቴሎቿን ትታ ደጋፊዎቿን በበረሃ ድንኳን ለማስቀመጥ አስባለች ተባለ። ፒኤስጂ ለሳሶሎ አጥቂ ጂያንሉካ ስካማካ 35 ሚሊዮን ዩሮ አቅርቦ ሳሶሎ ግን ከተጫዋቹ ዝውውር 50 ሚሊዮን ይፈልጋልም ተብለዋል።
ማንቸስተር ዩናይትድ በክረምቱ አንቶኒዮን ለማስፈረም ያላቸው ፍላጎት ይበልጥ እያሳደጉ ሲሆን ከአያክስ ጋርም በ51 ሚሊዮን ፓውንድ የዝውውር ሂሳብ ላይ ተነጋግረዋል። ዩናይትዶች ፊታቸውን ወደ አንቶኒ አዙረዋል። ኤሪክ ለቡድኑ በግንባታ ከሚፈልጋቸው ተጫዋቾች መካከል ከዲዮንግ በመቀጠል አንቶኒ ነው። የ22 ዓመቱ አንቶኒ ባሳለፍነው የውድድር ዓመት በሁሉም ውድድሮች 12 ጎሎች አስቆጥሮ 10 አሲስቶችን አድርገዋል። በአያክስ ያለው ኮንትራት እስከ 2025 ድረስ የሚቆይ ሲሆን ነገር ግን ሪፖርቱ እንደተገለጸው አያክሶች በ51 ሚሊዮን ፓውንድ አካባቢ እሱን ለዩናይትድ አሳልፈው ለመስጠት ፈቃደኞች እንደሚሆኑ ይጠቁማሉ። አንቶኒ ለሆላንዳዊ ጋዜጠኛ ዴ ቴሌግራፍ ስለ ቴንሃግ ይህንን ብሏል። በእሱ አመራር ስር ያለ እያንዳንዱ ተጫዋች በስልጠና የተሻለ እግር ኳስ ተጫዋች ይሆናል። ወደ አያክስ ከመጣሁበት ጊዜ ጀምሮ ብዙ በራስ የመተማመን መንፈስ እሱ ሰጥቶኛል። በተጨማሪም ምን ማድረግ እንደምችል ያምንብኛል። ለዚህም በጣም አመስጋኝ ነኝ። በጣም አከብረዋለሁ። ከብራዚል የሚወጡ ምንጮች እንደገለጹት ከአንቶኒ ወደ ማንቸስተር ዩናይትድ ለማምራት ዝግጅቱ ነው። ከሊቨርፑል እና ኒውካስል በላይ በዩናይትድ ኤሪክ ቴንሃግ መቀላቀል ነው ፍላጎቱ። ዩናይትድ ከዲዮንግ ዝውውር በኋላ ሙሉ ትኩረቱን ወደ እሱ ያደርጋልም ተብለዋል። ሰላም፣ ለሰዓቱ የያዝናቸው የስፖርት መረጃዎች ይህን ይመስሉ ነበር። ከሰዓታት በኋላ በሌላ አዳዲስ መረጃዎች ተመልሰን እንመጣለን። እንዲነሳላችሁ የምትፈልጉትን ሀሳብና አስተያየት በ comment ላይ አስቀምጡልን። Subscribe እና የደወል ምልክቱን መጫኑን አይርሱ። ብሩህ ቀን ብሩህ ጊዜ ይሁንልዎ።